የደሴ አካል ተሃድሶ ማዕከል በአሸባሪው የትግራይ ቡድን በመውደሙ በተለያየ ምክንያት የአካል ጉዳት የሚደርስባቸውን ሰዎች ማገዝ እንዳልቻለ ማዕከሉ አስታወቀ። ማዕከሉ ስራ እንዲጀምር ሁሉም አካል ድጋፍ እንዲያደርግ ጥሪ ቀርቧል። ትርንጎ ይርሳው ተጨማሪ አላት።
አካል ተሃድሶ ማዕከል ሰዎች በተፈጥሮ ወይም ሰው ሰራሽ አደጋዎች ቋሚ ወይም ጊዜያዊ የአካል ጉዳት ሲያጋጥማቸውና አካላዊና ስነ ልቦናዊ ቀውስ ውስጥ ሲገቡ የስነ ልቦና ማገገምና የአካል ተሃድሶ የሚደረግበት ማዕከል ነው። በማዕከሉ ውስጥም የሰው ሰራሽ አካል መተካት፣ ፊዚዮቴራፒ፣ የክራንች፣ የዊልቸርና ሌሎች አገልግሎቶችም ይሰጣሉ። ሰዎች በጦርነት፣ በትራፊክ አደጋ እንዲሁም በሌላ ምክንያት የአካል ጉዳት ሲያጋጥማቸው ያጋጠማቸውን ጉዳት ለመቀበል ይቸገራሉ። የተስፋ መቁረጥ ስሜት ውስጥም ይገባሉ። በዚህ ማዕከልም ለተጎዱ ሰዎች የስነ ልቦና ሕክምና በመስጠት ከተስፋ መቁረጥ ስሜት ወጥተው ተስፋ እንዲኖራቸውና በተጎዳው የሰውነት ክፍላቸውም ሰው ሰራሽ አካል በመተካት ራሳቸውን ችለው እንዲንቀሳቀሱና ሕይወታቸውን እንዲመሩ ይደረጋል። በአማራ ክልል የአካል ተሃድሶ ማዕከላት በባህር ዳርና ደሴ ከተማ ይገኛሉ። የደሴ አካል ተሃድሶ ማዕከል ለምስራቅ አማራና ለአፋር ክልል ለሚገኙ ዞኖች አገልግሎት ሲሰጥ የቆየ ማዕከል ነው። ይሁን እንጂ አውዳሚው ትግራይ ቡድን ደሴ ከተማን ወሮ በቆየበት ጊዜያት አካል ተሃድሶ ማዕከሉን የጦር ማዕከል በማድረግ አውድሞታል፣ የሚችለውንም ዘርፏል። በዚህ ምክንያት ማዕከሉ አገልግሎት መስጠቱን አቋርጧል።
የትግራይ ወራሪ ኃይል ገብቶ እኛን ማዕከል እንደ አንድ እንደ ሌላው የመንግስት ተቋማት ከፍተኛ ውድመት ያደረገበት ሁኔታዎች ናቸው ያሉት። የአካል ድጋፍ አገልግሎት እየሰጠን ያለንበት ሁኔታዎች ነበር ያሉት።
ማዕከሉ ወደ ስራ እንዲመለስና አገልግሎቱን ለሚፈልጉ አካላት እገዛ ለማድረግ ሁሉም አካል ድጋፍ እንዲያደርግ የማዕከሉ ስራ አስኪያጅ አቶ አለልኝ ማም ጠይቀዋል።
እስካሁን ድረስ ያው ወደ 4 ወር አካባቢ ሆኖናል። እስካሁን የተሟላ አገልግሎት መስጠት አልቻልንም፣ እቃዎች በመጥፋታቸውና በገበያ ላይ ባለመገኘታቸው። ይህንንም የሚመለከተው አካላቶች ያው በሪፖርትም በአካልም በመገኘት ለመግለጽ የቻልንበት ሁኔታዎች ናቸው ያሉት።
የደሴ አካል ተሃድሶ ማዕከል በመውደሙና ስራ በማቋረጡ በባህር ዳር አካል ተሃድሶ ማዕከል ላይ የስራ ጫና ቢበዛበትም ተቋሙን ስራ ለማስጀመር የአቅማቸውን እንደሚደግፉ የባህር ዳር አካል ተሃድሶ ማዕከል ስራ አስኪያጅ ወይዘሮ ያለምወርቅ ይታዩ ገልጸዋል።
ደሴ አካል ተሃድሶ ማዕከልን ሲረዳን የነበረ ተቋም አንድ ተቋም ነው። ሁላችንም በሴቶችና ህጻናት ድሮ በሰራተኛና ማህበራዊ ጉዳይ ብንሆንም አሁን በሴቶችና ህጻናት ነው። ሲቀጥል ደግሞ International Red Cross ወይም ዓለም አቀፍ ቀይ መስቀል ነው ሲያግዘን የነበረው እና ትርፍ ያለ material ም የለም ያው እንደ ረጅ ድርጅቱ። ነገር ግን እሱን የተወሰነውን ነገር share ለማድረግ እኛ ጋር ሁለት ያለውን አንድ እንደዚህ ያለውን ነገር ተጋግዘን ለመስራት በእቃዎችን list ይዘን እነሱን ለማገዝ እየተዘጋጀን ያለንበት ሁኔታ ነው ያለው።
በባህር ዳር አካል ተሃድሶ ማዕከል ተገኝተን ድጋፍ ሲደረግላቸው ያገኘናቸው ግለሰቦች በአካል ተሃድሶ ማዕከል ውስጥ እየተደረገላቸው ያለው ድጋፍ ወደ አዲስ የህይወት ምዕራፍ እንዲገቡ እንዳስቻላቸው ገልጸው መንግስትም እንዲህ አይነት አስፈላጊ ማዕከላትን ማጠናከር እንዳለበት አሳስበዋል።
ለመናገርም የሚከብድ ስሜት ነው። ምክንያቱም ያው ራሴን ለማጥፋት ሁሉ በቃ እንትን ብዬ ነበር። ግን ከዛ በኋላ ግን ያው እዚህ ከመጣሁ በኋላ በቃ የተሻለ ለውጥ አግኝቻለሁ። ምክንያቱም በዊልቸር ነበር እንቀሳቀሱ የነበረ፣ አሁን ያው በእግሬ እየተንቀሳቀሱ ነው።
መስራት አገልግሎት መስጠቱ እኔ በጣም ደስ ብሎኝ እዛ አማራ ክልል አሁን ይሄ ተቋም በጣም ደስ ብሎኝ አሁንም ትናንት ወደ ዛሬ ሶስተኛ ቀን ነው። ሶስተኛ ቀን ነው። አሁን ከዚህ አለ ክራንች ዝም ብሎ መለማመድ ማለት አሁን ባዶ እግር በአንድ ክራንች መሄድ ማለት በጣም ደስ ብሎኛል። ይሄ ተቋሙም መንግስትም በዚህ ላይ ትኩረት ሰጥቶ ይሄ ተቋም ላይ ተቋሙ እንደ ከዚህ የተሻለ ነገር እንዲሰራ ማድረግ አለበትም።
ሰው ሰራሽና ተፈጥሯዊ አደጋዎች በበዙበት በዚህ ወቅት አካል ተሃድሶ ማዕከል ቅድሚያ የሚሰጠው ጉዳይ በመሆኑ ማዕከሉን ስራ ለማስጀመር ሁሉም ርብርብ እንዲያደርግ ጥሪ ቀርቧል።